የሱዳኑ የመርሆዎች ስምምነት ተጥሷል በሚል የግብጽ ሚዲያዎች የሚያናፍሱት ወሬ ሐሰት ነው ሲል የውጭ ጉዳይ ሚኒስቴር ገለጸ። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ የዛሬውን ሳምንታዊ መግለጫቸውን በአርባ ምንጭ ከተማ ሰጥተዋል። አምባሳደር ዲና በመግለጫቸው በኬንያ፣ በህንድና በቤልጅየም የሚገኙት የኢትዮጵያ አምባሳደሮች ከየሀገራቱ ተወካዮች ጋር ውይይት ማድረጋቸውን ገልጸዋል። በዚህም በኢትዮጵያ ስላለው ነባራዊ ሁኔታ ለየሀገራቱ ለማስረዳት የተቻለ ሲሆን፣ ከሀገራቱ ጋር ያለው የንግድ፣ የኢንቨስትመንትና የፖለቲካ ግንኙነት በሚጠናከርበት ሁኔታ ላይም ውይይት ተደርጓል። በሀገር ውስጥ ደግሞ የኢጣሊያ ምክትል የውጭ ጉዳይ ሚኒስትርና የኖርዌይ ምክትል የውጭ ጉዳይ ሚኒስትር ከምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ጋር በአዲስ አበባ ተወያይተዋል። በውይይታቸው በሀገራቱ መካከል በፖለቲካ፣ በንግድና በኢንቨስትመንት ዘርፎች የቆየውን ትብብር ለማጠናከር በሚያስችሉ ሁኔታዎች ላይ መክረዋል። በተመሳሳይ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ከተባበሩት መንግስታት የሶማሊያ ልዑክ ጋር በአፍሪካ ቀንድ የሰላም ሁኔታ ዙሪያ መክረዋል። በሌላ በኩል በሳዑዲ አረቢያ በችግር ላይ ያሉ ኢትዮጵያውያንን ወደ አገር ቤት ለመመለስ መንግስት ከፍተኛ ጥረት እያደረገ መሆኑም ተገልጿል። በምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን የሚመራ ብሔራዊ ኮሚቴ ተቋቁሞ ዜጎችን እንዲመለሱ እየሰራ ነው ተብሏል። በቅርቡ ኢትዮጵያን በመወከል በተለያዩ ሀገራት ለተመደቡ አምባሳደሮች ብሔራዊ ጥቅምን በሚያስጠብቅ መልኩ ስራቸውን እንዲሰሩ የሚያስችል የአቅም ግንባታ ስልጠናና መመሪያ መሰጠቱም በመግለጫው ተነስቷል። በሩሲያና በዩክሬን መካከል ጦርነት መቀስቀሱን ተከትሎ በዩክሬን ይኖሩ በነበሩ ኢትዮጵያውያንና ሌሎች አፍሪካውያን ድንበር እንዳይሻገሩ በዘርና በቀለም መድሎ እየተደረገባቸው ስለመሆኑም ተነስቷል። ይህን ችግር ለመቅረፍ የኢትዮጵያ መንግስት በአጎራባች ሀገራት ካሉ አምባሳደሮች ጋር በመስራት ኢትዮጵያውያን ብቻ ሳይሆኑ ሌሎች አፍሪካውያን ጭምር ደህንነታቸው ተጠብቆ በሰላም ከዩክሬን እንዲወጡና ወደ አጎራባች አገራት እንዲገቡ እያደረገ መሆኑም ተገልጿል። ሰሞኑን ታላቁ የኢትዮጵያ ህዳሴ ግድብ ኃይል ማመንጨት መጀመሩን ተከትሎ የግብጽ ሚዲያዎች የሱዳኑ መርሆች ስምምነት ተጥሷል በሚል የሐሰት ዘገባዎችን እየሰሩ መሆናቸውንም አምባሳደር ዲና ሙፍቲ ጠቅሰዋል። ስምምነቱ ህዳሴ ግድብ ኃይል እንዳያመነጭ የጣለው ክልከላ የለም፣ ይልቁንም የግድቡ ግንባታ እየተከናወነ ድርድሩ እንደሚካሄድ በግልጽ ያትታል ብለዋል አምባሳደሩ በመግለጫቸው። ዘገባው የኢቢሲ ነው።